የተለያዩ የሃይማኖት አባቶች፣ የመንግስት ከፍተኛ የስራ ኃላፊዎች፣ የኢትዮጵያ አየር መንገድ ደንበኞችና ዲፕሎማቶች በተገኙበት የአፍጥር ስነስርዓት ተካሂዷል። በስነስርዓቱም ንግግር ያደረጉት የኢትዮጵያ እስልምና ጉዳዮች ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ረመዳን ፈጣሪ በሚያዘው መሰረት በጋራና በመተጋገዝ ሊከወን እንደሚገባ ጥሪ አቅርበዋል።
ሁሉም ወደ ሰላም ይመለስ፣ እንከባበር፣ እንመካከር፣ እንተባበር። ስልጣንም ኃላፊ ነው፣ ገንዘብም ኃላፊ ነው። ቀሪው ቀብር ነው። ቀሪው ጀሃነምና ጀነት ነው። ለጀነት ሁላችንም እንዘጋጅ እላለሁ።
የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው የኢትዮጵያ አየር መንገድ ከኢድ እስከ ኢድ ወደ ሀገር ቤት ጉዞን አስመልክተው ለደንበኞች የ20% ቅናሽ ማድረጉን ገልጸዋል።
ከመላው አፍሪካ የሀጅ ጉዞ ማድረግ የሚፈልጉ ተጓዦችን ለማገልገል አየር መንገዳችን ዝግጅቱን አጠናክሯል። አየር መንገዳችን ለሕዝበ ሙስሊሙ እስካሁን ሲሰጠው ከቆየው የጉዞ አገልግሎት በተጨማሪ የኢድ አልፈጥርን በዓል ከወዳጅ ዘመድ ጋር ለማክበር ወደ ሀገር ቤት ለሚመጡ ኢትዮጵያውያን ወገኖቻችን የ20% ቅናሽ ማድረጉን ከወዲሁ ላበስራችሁ እወዳለሁ።
የአፍጥር ስነ ስርዓት ተሳታፊዎች የረመዳን ባህል ከረመዳን ወር ውጪ ባሉት ጊዜያትም ተጠናክረው ሊቀጥሉ እንደሚገባ ተገልጿል።